ተደብቄ ነው የመጣሁት። ተደብቄ ከጠሩኝ እንዳታኮርፉ እሺ። ሰላም ጤና ይስጥልኝ። ሰላም አላልኳችሁም ለካ። እንዴት ናችሁ? ሰላም ናችሁ ወይ? ውድ የአቤና ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አላችሁልኝ? ደህና ናችሁ? እናንተ ሰው ሲጠላችሁ ማለት ነው የሚያሳየውን ባህሪ ነግራችኋለሁ። እግዚአብሔርን ሰው ሲጠላችሁ በቃ ሳይፈልጋችሁ ሲቀር ማለት ነው። አንደኛ ንግግራችሁን ያቋርጣችኋል። በቃ ልክ ልታወሩ አስባችሁ ገና ስትጀምሩት አዎ ምናምን በቃ ብለው ያቋርጧችኋል ማለት ነው ሳትጨርሱት። ሁለተኛ ደግሞ እንድታወሯቸው እድል አይሰጧችሁም የሚጠሏችሁ ሰዎች። እግዚአብሔርን የሚጠሏችሁ ሰዎች ፊታቸውን ሁሌ ጭፍግግ አድርገው 24 ሰዓት ማለት ነው፣ 24 ሰዓት ፊታቸው አይፈታም። የሌለ እንትናቸውን አምጥተው ይኮሳተራሉ። እና ደግሞ ልክ እናንተ ለመጠየቅ፣ ለማውራት፣ ለመጫወት፣ ለመግባባት ስትሞክሩ አንዳንዴ አፍ አውጥተውም ይናገራሉ። ምን ብለው አትሉም ወይ አታናግሩኝ ስራ እየሰራሁ ነው ይላሉ። ያ ስራ ይጠፋብኛል። አውቀው እኮ ነው ውሸታችሁ። ውሸታሞች ውሸታሞች ናቸው። እግዚአብሔርን ልክ ስታዋሩኝ ይላሉ የጠሏችሁ ሰዎች ማለት ነው። ከሌላ ሰው ጋር እኮ 24 ሰዓት ሲያለበልቡ ነው የሚውሉት ከሚፈልጉት ሰው ጋር ማለት ነው። ግን ካልፈለጓችሁ የእውነት ነው የምላችሁ እየሰራሁ ሰው ሲያዋራኝ ይሳሳትብኛል ያ ስራ ይላሉ። ውሸታሞች አውቀው እኮ ነው፣ አውቀው ስለጠሏችሁ ብቻ ነው እንደዚህ የሚሏችሁ። እና እንደገና እናንተ የምትሰሩት ስራ ማለት ነው እነሱ ጋር ቦታ የለውም። በቃ ሰራችሁ አልሰራችሁ ምንም አይመስላቸውም። እንደውም በጣም እየደከማችሁ በጣም እየለፋችሁ እንዳልሰራችሁ ነው የምትቆጠሩት። ምን ስራ አለና ነው ምን ሰራችሁ የሚሉ አይነት ባህሪ ያላቸው የሚጠሏችሁ ሰዎች። እናማ እናንተ የዚያ ሰዓት ማለት ነው የማንንም ጫማ ጎንበስ ብላችሁ እንዳታዩ። የእውነት ስራችሁን ስሩ። እግዚአብሔር የሚወደው በሀቀኝነት ስትሰሩ ነው እና ስራችሁን ያላችሁበት በምንም አይነት ሁኔታ ሆኖ ስራችሁን በደንብ ስሩ። ሰው ሰራችሁ አላችሁ አላላችሁ ምን ቸገራችሁ? እናንተ ከልባችሁ ለእግዚአብሔር ብላችሁ ሰርታችኋል አይደለ? በቃ እግዚአብሔርን ፈርታችሁ እነሱን ሳይሆን እግዚአብሔርን ፈርታችሁ ስራችሁን በአግባቡ ከሰራችሁ በቃ አትጨነቁ። ሌላው ደግሞ እንዲያናግሯችሁ ካልፈለጉ ማለት ስታናግሯቸው እንደዚህ አይነት ፊት የሚያሳዩአችሁ ከሆነ አታናግሯቸው። በቃ ዝም ዝም ስትሏቸው ራሳቸው ያናግሯችኋል። እውነቴን ነው። አሁን እኛ እንደዚህ ተሰደን ያለን ልጆች በስራ ቦታም ሊሆን ይችላል እንደዚህ የሚያጋጥመንና በየትኛውም አካባቢ የሚጠሏችሁን ሰዎች ተለማምጣችሁ ልታናግሯቸው አትሞክሩ። ዝም በሏቸው። ዝም ሲሏችሁ ዝም በቃ ሲጠይቋችሁ ብቻ ለጥያቄያቸው መልስ መስጠት። ከዛ ውጪ ነፍሳችሁን አይደለም እኮ የገዙት አይደለ እንዴ? ነፍሳችሁን አይደለም የገዙት። ይሄን ያክል በቃ ብር ነው የሚሰጧችሁ፣ ብር ነው የሚቀረው። እና በእንደዚህ ሁኔታ ልታውቁት ትችላላችሁ። በቃ የሆነ የሚጨቃጨቁ ከሆነ በትንሽ በትልቁ ውሃ ቀጠነ፣ ውሃ ቀጠነ፣ ምንም ሳታረጉ እኮ ነው፣ ምንም ሳታረጉ እንደዚያ ብለው የሚነጫነጩ ከሆነ እነሱ ሰዎች አይወዷችሁምና በቃ በዚህ ማወቅ ትችላላችሁ። ከእንደዚህ አይነት ሰው ቢቻል መራቅ፣ እንደኔ ደግሞ መራቅ ካልተቻለ ደግሞ መታገስ፣ ዝም ዝም አይነቅዝም አይደል የሚል ሀገሬ ሰው፣ ዝም አይነቅዝም ይባላል። እና እናንተ ስራችሁን በአግባቡ ስሩ። ከዛ ውጪ የሚበላ ምግባችሁን ሰርታችሁ ብሉ። ለምን ፍርጥ ድብን አይሉ በላችሁ ብለው ማለት ነው። ከዛ ውጪ ምንም አትጨነቁ። አንዳንድ ጊዜ ደግሞ የሚያስጨንቃችሁ ነገር ምንድን ነው? ከኋላችሁ የሚያወራ ሰው፣ ከኋላችሁ የሚያወራ ሰው ምን ብሎ ይሆን? ምን አለ ይሆን? ምን አለች? ምን ብላ ነው የምታወራው? እያማች ነው ብለን ውስጣችን አንዳንድ ልጆች በቃ እንደዚህ አይነት ነገር ሲደርስብን የሆነ የሚሰማን ሰዎች አለን። እውነት ነው። ከኋላ ሀሜት ማለት ነው። ሀሜት ለማንም ጥሩ አይደለም። ግን የሚጠሏችሁ ሰዎች ግን እንደዚህ ያደርጋሉ፣ ያሟችኋል። ልክ እናንተ ዞር ስትሉ ድምጻቸውን ቀንሰውም ሊሆን ይችላል፣ ከእናንተ ምራቅ ብለው ዞር ብለው ሄደውም ሊሆን ይችላል። ግን ስለ እናንተ ለሌላ ሰው ያሟችኋል። እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት ሊሉ ይችላሉ። የእናንተ መጥፎ ነገር ለሰው ሊነግሩ ይችላሉ። ለጓደኞቻቸው፣ ለሁሉ፣ ለልጆቻቸው፣ ለምናምን። ምን ቸገራችሁ? እናንተ ክፉ ነገር አታደርጉ። ያውሩ 24 ሰዓት አፋቸው ካልደከማቸው እናንተ ምን አስጨነቃችሁ? ስራችሁን ሰርታችኋል። ከዛ ውጪ በእርግጥ ከሰው ልጆች ጋር ሁሉ በፍቅር ብትኖሩ ደስ ይላል። በፍቅር በቃ ተግባብታችሁ፣ አውርታችሁ፣ ስቃችሁ፣ ተጫውታችሁ፣ ተመካክራችሁ የሚሰራ ስራ ደስ እያላችሁ ብትሰሩ ደስ ይላል። ለማንኛውም ሰው ፍቅር ነው ጥሩ፣ ጥል መጥፎ ነው ታውቃላችሁ። እና ግን ካልሆነስ እንዴ በግድ ነው እንዴ? ካላናገሩኝ በግድ ላናግር ነው እንዴ? እንዴ እኔ ሳናግር አታናግሪኝ ካሉ ለምን አናግራለሁ? እግዚአብሔርም ያየዋል ማንን ክፉ ማን ደግ እንደሆነ አይደለ እንዴ? እና በዚህ ልክ መኖር ይቻላል። አሙኝ ብላችሁ ደግሞ እንዳትጨነቁ። ከኋላችሁ የሚያወራ ሰው፣ ሀሜት የሚያማችሁ ሰው እግዚአብሔር አይጣልባችሁ። በእርግጥ ግን ከጣለባችሁ ግን ምንም ምንም ችግር የለው፣ ምንም ችግር የለውም። የራሳቸው ጉዳይ። አፋቸውን ሲደክማቸው ዝም ይላሉ። እነዚህ አውርተው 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 አውርተው፣ እናንተ ግን በአላማችሁ መጽናት አለባችሁ። በአላማችሁ በቃ ስራችሁን በአግባቡ ስርት፣ ከሁሉ ነገራችሁ ሳትጎሉ፣ በቃ ከባህሪያችሁ ሳትጎሉ፣ ከስራችሁ ሳታጎሉ፣ ሳትኮርፉ፣ ሳትነጫነጩ፣ ሁሉን ነገር ችላችሁ በትዕግስት ውስጣችሁ ለእግዚአብሔር ምስጋና እያደረሳችሁ፣ ጸሎት እያደረሳችሁ መቀጠል። ከዚያ በኋላ እናንተነታችሁን አይተው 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 ማለት ነው መልሰው ራሳቸው ናቸው የሚለምኗችሁ። የእውነት ራሳቸው ናቸው የሚለምኗችሁ እና ብዙ እንዳትጨነቁ ልላችሁ ነው። እና እንዴት ናችሁ? እንዴት ነበረው ውሎ? ጥሩ ነው ወይ? ደህና ናችሁ ወይ? እኔም አለሁላችሁ፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። በጣም ሰላም ነኝ። ስራ እንግዲህ ወደዚያ ወደዚህ እያሯሯጠኝ ነው። ያው ቤተሰብ አንዳንዴ ክፍት ይለኛል እግዚአብሔርን። ውይ አንዳንድ ጊዜ ሁሉ ነገር ሞልቶ ማለት ነው በቃ ምግብም ሳይጠፋ ሁሉም ነገር ሳይጠፋ በቃ ብቸኝነት ይሰማኛል። ማርያምን ብቸኝነት በቃ ምንም አይመስለኝም። ቢለብሱ እዚህ ቢዘንጡ ምንም አይመስለኝም። ለመዘነጥም ለመልበስም አላስብም። የሚታየኝ ቤቴ ነው፣ የሚታየኝ በቃ ቤተሰቤ ነው። ምንም አይነት ነገር አያስደስተኝም። እግዚአብሔርን ሽርሽር ቢሄዱ ቢወጡ ቢገቡ ጨረቃ ቢመስል ሀገሩ መብራት በመብራት ደስ ሲላቸው ሲጨፍሩ ባይ ምን እኔ ምንም አይመስለኝም። እግዚአብሔር ምንም አይመስለኝም። ያችን ስራ ብቻ ሰራለሁኝ። በቃ ሀሳቤ የት ነው? ሙሉ ለሙሉ ቤተሰቤ ጋር በቃ እግዚአብሔርን እዚህ ወርቅ ቢነጠፍ ምንም አይመስለኝም። ያቺ ደሳሳ ጎጆ ነች ትዝ የምትለኝ የሚገርማችሁ ነገር። እና እኔ እንጃ እኔ በጣም ብዙ በቃ የጎደለኝ ነገር እንዳለ ስለሚሰማኝ ውስጤ ምንም አይነት ነገር ደስታ አይገባም። ምንም ምንም ደስ አይለኝም። ምንም ደስ አይለኝም። ለምን እንደሆነ ግን እግዚአብሔር ይመስገን ምንም ጎሎብኝ አይደለም። ግን ደግሞ ከቤተሰብም ተለይቶ መኖር ራሱ ከባድ ጫና አለው። ከባድ ከባድ ጫና አለው። የእውነት እግዚአብሔር ያውቃል ግን አይደል? አንድ ቀን ይሞላል እና እኛም ከቤተሰቦቻችን ጋር በቃ ደስ የሚለን ሰዓት ይኖራል። ደስታችን ሙሉ የሚሆንበት ደስታችን ሙልት ብሎ ከቤተሰብ ጋር ሆነን የምንኖርበት ጊዜ ቅርብ ያደርግልን ፈጣሪ አምላክ እግዚአብሔርን። እዚህ አሁን እዚህ ተሰድጄን ያለው ግን ምንም አይመስለኝም። ማርያም ምንም ምንም አይነት የሚያስደስተኝ ነገር የለም እዚህ በቃ ምንም ብለብስም ምንም አይመስለኝም። ብበላም ምንም አይመስለኝም። ደህና ነገርም ብበላ ምንም አይመስለኝም። ደህና ነገር ባይም ደስ በቃ ምንም አይመስለኝም። አይደንቀኝ፣ አይሞቀኝ፣ አይቀዘቅዘኝ ሆኜላችሁ ቁጭ ያለውኝ እና እስቲ እግዚአብሔር ያውቃል። ግን ለምን እንደሆነ ግን እኔ እንጃ እስካሁን ጥያቄ ነው የሚሆንብኝ። ምንም ነገር አያስደስተኝም። ምንም እንዴ እኔ አንዳንድ ጊዜ እግዚአብሔር ሰው በሚለብስም ሰው ቆንጆ የለበሰ ሰው አይቶ ደስ ይለዋል። እንዴ በስማም ሲያምርም ይላል። ምንም አይነት ደስታ ወደ ውስጥ አይገባም። ለምን እንደሆነ እኔ እንጃ። ምንም በቃ አያስቀናኝም፣ አያስደስተኝም። እኔ የሚያስደስተኝ እዛች ደሳሳ ጎጆ ሄጄ በቃ ቤተሰቤን ቅልቅል ማለት ነው። ማርያምን በቃ ያ ነው ደስ ደስተኝ። እና እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ። በጣም ነው የምወዳችሁ። እግዚአብሔር ሰላማችሁን ያብዛው። ቤተሰብ እያደረጋችሁኝ አበረታቱኝ። እወዳችኋለሁ። ሰላማችሁ ብዝት ይበልልኝ። ቻው ቻው።